ፖል ስኮልስ ስለ አሌክሳንደር ኢሳቅም፦ ሁሉም ሰው ይወደዋል፣ ነገር ግን ወደ አርሰናል የሚሄድበት እድል አይታየኝም። ኢሳቅ ከአርሰናል የበለጠና የተሻለ ክለብ መሄድ አለበት። እኛ እዚህ ስለ ሪያል ማድሪድ እያወራን ነው። ሊቨርፑል የመሀል አጥቂ ያስፈልገዋል። አርሰናል አማራጭ ይሆናል ብዬ አስባለሁ። ነገር ግን ከአማራጮች ውስጥ የመጨረሻ አማራጭ ነው ብዬ አስባለሁ። እኔ በመጥፎ መንገድ ማለቴ አይደለም፣ ነገር ግን እሱ በኒውካስትል ዩናይትድ ውስጥ ነው። በጣም ጥሩ ቡድን፣ ድንቅ ቡድን፣ ነገር ግን የሊግ ዋንጫዎችን አያሸንፉም። ለቀጣይ የእግር ኳስ ሕይወቱ የተሻለ ክለብ ይገባዋል። ወደ አርሰናል መሄድና ተመሳሳይ ነገር ማድረግ አደጋ ሊሆን ይችላል ብዬ አስባለሁ። ሊቨርፑል በጣም የተሻለ ክለብ ነው። ማንሲቲና ሪያል ማድሪድም በተመሳሳይ። የእሱ እይታ ከአርሰናል ከፍ ያለ መሆን አለበት ብዬ አስባለሁ። እሱ በማን ዩናይትድ የምመኘውና ማንቸስተር ዩናይትድ ማስፈረም ያለበት ተጫዋች ነው። ነገር ግን አሁን ባለንበት ቦታ በፍጹም አይሆንም። አርሰናልን ወደ ሌላ ደረጃ እንደሚያሸጋግር አውቃለሁ። እሱ ወደ አርሰናል ቢሄድ የበለጠ ጎበዝ አጥቂ ይሆናል። እናም ምናልባትም አርሰናልን ወደ ትክክለኛው መስመር በላይ ሊወስደው ይችላል። ነገር ግን በእሱ ልብ ውስጥ ትልቅ ህልምና የተሻለ ነገር እንዳለ አስባለሁ። በክረምቱ ለኒኮ ዊሊያምስ የሚመጣው ትልቅ አቅርቦት። ስፔናዊው የክንፍ ተጫዋች በክረምቱ ከባስክ ክለብ ሊወጣ ያለ ይመስላል። አርሰናል የኒኮ ዊሊያምስን አገልግሎት ለማግኘት በመጪው የክረምት የዝውውር ገበያ ላይ ትልቅ ጥያቄ ለማቅረብ አቅዷል። የለንደኑ ክለብ በጥር የዝውውር መስኮት ያልተሳካ ጊዜ ካሳለፈ በኋላ አሁንም የአትሌቲኮ ቢልባኦ የክንፍ መስመር ተጫዋችን በቀዳሚነት ስለሚመለከቱት ተጫዋቹም ሆነ ቡድኑ ዝውውርን እንዲጠናቀቅ ለማድረግ ብዙ ሚሊዮን ፓውንድ ኢንቨስትመንት ለማድረግም ተዘጋጅቷል። በጥር ወር ስምምነቱን መጨረስ ባይችሉም መድፈኞቹ በሚቀጥሉት ወራት በተሻለ ሁኔታ መደራደር እንደሚችሉ እርግጠኛ ናቸው። አትሌቲኮ ማንኛውም ፍላጎት ያለው ክለብ የውል ማፍረሻውን ከ58 ሚሊዮን ዩሮ በላይ መክፈል እንዳለበት በግልጽ ተናግሯል። ነገር ግን በኤምሬትስ ስታዲየም ከዚህ ሂሳብ በላይ ለመክፈል ፈቃደኛ ሲሆኑ ሙሉ ክፍያውን ወዲያውኑ ከመክፈል ይልቅ ክፍያውን በተለያየ ጊዜ ለመክፈል እያሰቡ ነው። እንደ ማቲስ ቴል፣ ኦሊ ዋትኪንስ እና ቤንጃሚን ሴስኮ ያሉ አማራጮችን በጥር ለማስፈረም የሞከሩት አርሰናል ለቀጣዩ የውድድር ዘመን የማይክል አርቴታን ቡድን የሚያጠናክሩበት ስልት ካሁኑ እያዘጋጁ ነው። ከዊሊያምስ በተጨማሪ የውል ማፍረሻው 60 ሚሊዮን ዩሮ የሆነውን የሪያል ሶሴዳዱን አማካይ ማርቲን ዙቢሜንዲንም እየተከታተሉት ይገኛሉ። የ22 ዓመቱ የፊት መስመር ተጫዋች ለአትሌቲኮ ያለውን ቁርጠኝነት ደጋግሞ ሲገልጽ ቆይቷል። ይህም በውድድር ዘመኑ አጋማሽ ላይ ላለመውጣት ባደረገው ውሳኔ ላይ ተጽዕኖ ሊያሳድር ይችላል። በተጨማሪም የባስክ ክለብ እንደ ኒኮ ያሉትን ተጫዋቾች በማቆየት በግንቦት ወር የዩሮፓ ሊግ የፍጻሜ ውድድር ላይ ለመድረስ አቅዷል። ኒኮ ዊሊያምስ ከዚህ ቀደም ከባርሴሎና የቀረበለትን ጥያቄ ውድቅ ያደረገ ሲሆን ምንም እንኳን ስሙ በገበያ ላይ ከብዙ ክለቦች ጋር መነሳቱ ቢቀጥልም አርሰናል በክረምቱ ፊርማውን ለማግኘት ቀዳሚው ክለብ ይመስላል።